አንድ መጽሐፍ እያነበብኩ ነበረ። እምቢታ የሚል እንዳለ ጌታ ከበደ የተደረሰ፣ አንብባችሁት ከሆነ የቃቄ ውርዶት የሚል መጽሐፍ ነው። ቆየት ያለ በጉራጌ በ1850ዎቹ አካባቢ የተደረገን ነገር ላይ አጠንጥኖ የሚተርክ ፎክሎራዊ መጽሐፍ ነው። ግን እንዳለ ጌታ ከበደ መጽሐፉ ላይ በመግቢያው አካባቢ አንድ ማስታወሻ ጣል አድርጓል። ምን ይላል? ይቺ እምቢታ የተሰኘችውን መጽሐፍ እውነታን መሰረት ተደርጋ የተጻፈች ናት። ድርጊቱ የተፈጸመው በ1870ዎቹ መጀመሪያ አካባቢ ነው። በዚች መጽሐፍ ላይ የሚጠቀሱ አንዳንድ አምልኮዎችና አመለካከቶች በአሁኑ ዘመን አንዳንዶቹ ሲቀሩ፣ አንዳንዶቹ ደግሞ ጥቂት ማሻሻያ ተደርጎባቸው የተፈጸሙ ናቸው ብሎ ማስታወሻ ጣል አድርጓልና ምናልባት መጽሐፉን ስታነቡ ግር እንዳይላችሁ ነው። የቃቄ ውርዶት በ1850ዎቹ አካባቢ በጉራጌ አካባቢ የተፈጸመ የጊዜውን የሴቶች የበታችነትና የሚደርስባቸውን ተጽዕኖ በከፍተኛ ደረጃ በወቅቱ ባህሉ ሳይበግራት፣ ሃይማኖታዊ መሰል ማሸማቀቆች ሳያሳፍሯት፣ የሽማግሌዎችና የአካባቢ ነዋሪዎች ትችትና ነቀፌታ ሳያሸብራት ስለ ሴቶች መብት በከፍተኛ ደረጃ ስለተከራከረች፣ መብቷንም ስላስከበረችና ለሌሎች ሴቶችም ንቃት የፈጠረች ሴት ታሪክ የሚተርክ መጽሐፍ ነው። በጊዜው እንግዲህ ሴቶች በባሎቻቸውም ሆነ በወንዶች በጣም ይጨቁኑ ነበረ። ሀሳባቸውን እንዳይገልጹ ወንዶች ሲያሻቸው ሶስት አራት ሚስት ደርበው ሲያገቡ ሴቶች በቂ እንክብካቤና ፍቅር አያገኙም ነበረ። ሌላው እንግዲህ ወንዶች በፈለጉ ጊዜም አንቂት በሚባል ስርዓት ወንዱ ሴቷን መፍታት ሲችል መፍታቱ ብቻ ሳይሆን ሌላ እንዳታገባ ወንዱ ገደብ ሊያበጅባትና ማንም ከዛ በኋላ እንግዲህ እንዳይደርስባት ድጋሚም ማግባት እንዳትችል ማድረግ የሚያስችልበትም ስርዓት ነበረ። ሌላው ሴቶች በአንቂት ስርዓት ለፍቺ በሚጋለጡበት ጊዜ ከፈቻቸው ከቀድሞ ባላቸው ሀብት ብዙ የማግኘት እድል የላቸውም። ሲፋቱ ለምሳሌ ትንንሽ ነገሮችን ይዘው የሚሄዱ ወይ ሰፌዶች፣ የቡና ጀበናዎች፣ የክትፎ መብያ እቃዎችና እዚህ ግባ የማይባሉ ንብረቶች ብቻ ይዘው እንዲወጡ የሚደረግበትም ወቅት ነበረ። እንግዲህ ወንዱ ሴቷን ሊፈታ ከሚችልበት ስርዓት አንዱ አልወለደችም ወይም ደግሞ ማህፀኗ ባዶ ነው የሚል ምክንያት አንዱ ነበረ። ሴቶች ስለ ራሳቸው መሟገት፣ ሀሳባቸውን የመግለጽ፣ የፈለጉትን መርጦ የማግባት፣ ቀና ቀና ማለት እንደ ነውር ይታያል በነበረበት በዛ ጊዜ እንግዲህ ወቅት ነበረ። እምቢ ብላ ለራሷም ለሌሎቹም የቆመች ሴት ነበረች። ይቺም ወርዶት ይባላል። እንግዲህ ከዛ በተጨማሪ እንግዲህ መጽሐፉ ስለዛ ሴት ሲያወራ አንድ ወቅት ስብሰባ ጠርታቸው ነበረ ሴቶቹንና ባል ያገቡትንም ሌሎቹንም በዙሪያ ያሉትንም እንዲነቁና በወንዶች የሚደርስባቸውን ተጽዕኖ እምቢ ብለው የራሳቸውን መብት እንዲያስከብሩ። ነገር ግን ወንዶቹ በዛ ወቅት ያደረጉት ምንድነው? አንዳንዴ ሚስቶቻቸውን በማባበል፣ በማስፈራራት፣ አንዳንዶቹን ደግሞ በሀሳብ በመደራደር ወደ ስብሰባ፣ ወደ እሷ ወዳዘጋጀችው ስብሰባ እንዳይመጡ አድርጓል። ከዛ በኋላ እንግዲህ ሴቶቹ ተጸጽተው በቦታው ባለመገኘታቸው በኋላ ላይ አንድ ነገር አድርገውላታል። ምንድነው የሚለው መጽሐፉ? እስኪ እንደ ከመጽሐፉ ላይ ትንሽ ላንብብላችሁ። ከዚህ በፊት የትም አይቻቸው አላውቅም። አመጣጣቸው ለመልካም ነገር እንደሆነ ያስታውቃል። ፊታቸው በፈገግታ ደምቋል። ዓይናቸው ወርዶት ላይ አተኩሮ ስለነበር ወርዶት ቀና ብላ እንዳታያቸው በዓይኔ ምልክት ሰጠኋት ትላለች። እንግዲህ ይቺ አገልጋዩዋ የነበረች ሴት ነች። አየቻቸው ትላለች ወርዶት። በተለያየ እድሜ ክልል ያሉ ሴቶች አንደኛዋ የሌላኛዋን ያልመሰለ ጌጥ አንገቷ ላይ፣ ጸጉሯ ላይና እጇ ላይ አድርጋለች። የሌላኛዋን ያልመሰለ ጸጉር ተሰርታለች። በአለባበስ ብቻ ሳይሆን በአስተሳሰብም የሚመሳሰሉ አይመስልም። በቋንቋም ጭምር የሚግባቡ። ወርዶት ሁሉንም ሴቶች አንገቷን ቀለስ በማድረግ ሰላምታ ሰጠቻቸው። ከፈገግታ ጋር ከሴቶቹ በእድሜ የምትተልቀዋ አንዲት ሴት የያዘችው ረዥም ዘንግ ቀጥ አድርጋ ይዛ ወርዶት ስላየንሽ ደስ ብሎናል። እኛ ስላንቺ ብዙ ሰምተናል። ያጆካ ቀርበሽ ለሴቶች ፍትህ ያደረግሽውን ሙግት ሰምተናል። ሁላችንም አንቺ እንደሆንሽው ብንሆን ደስ ይለናል፣ ግን አልታደልንም። ያም ሆኖ ግን ዛሬ ድንገት በዚህ ገበያ ስናገኝሽ በአንድ ቦታ ሰብሰብ ብለን ቅቤና ማር እንሸጥ የነበርን ሰዎች ነን። ለምን ስጦታ አንሰጣትም ብለን ይህንን በትር ይዘንልሽ መጥተናል አለቻት። ወርዶት የምትለው ጠፋት። በትሩ ከቁመትዋ እኩል ነው። ረዥም ዘንግ፣ አዲስ ሳይሆን ያገለገለ የሚመስል፣ ጭስ የጠገበ፣ ምናልባትም ብዙዎች ሲጠቀሙበት የነበረ። ፈገግ ብላ ተቀበለቻቸው። ግን ይህ ስጦታ ከማን ተቀበልኩት ልበል አለቻቸው ስማቸውን ለማወቅ ጓጉታ። ስማችን ምን ያደርግልሻል? እንዳየሽን ሁላችንም ከተለያየ ቦታ ነው የመጣነው። በመካከላችን ጉራጌዋ፣ ሲዳማዋ፣ ሀዲያዋ፣ ትግሬዋ፣ አማራዋ፣ ኦሮሞዋና ሌሎችም አለች። ሁላችን ይህ ገበያ ያዋስነናል። እኔ የማነጋግርሽ ቋንቋሽን ስለምችለውና እነሱ የሚሉ ስለሚገባኝ ብቻ ነው። አንቺ ከሁላችንም ተሽለሻል። እኛ የማንችለውን ችለሻል።
አጉረምራሚ ብቻ አልሆንሽም፣ አትፈሪም፣ አታፈገፍጊም። የማንችለውን ለቻለ ደግሞ ማመስገን አስፈላጊ ነው። ስለዚህ ማንነታችን አይጠቅምሽም። አንቺ ደግሞ ከአንቺ በላይ ለሆነች ወይም እንደ አንቺ ለሆነች ለሌላ ሴት እንደምትሰጫት ተስፋ እናደርጋለን። ወርዶት ይህንን ቀጭንና ለስላሳ የሆነውን በትር በፍቅር አይን አየችው ይላል። ቀደም ሲል ስለ ስጦታው ስታብራራ የቆየችው ወይዘሪትም ወርዶት ማርና ቅቤ ብንሰጥሽ ያልቃል፣ ይህ በትር ግን ትርጉሙ ብዙ ነው፣ አውቀሽዋል አለቻት። ወርዶት ጭንቅላቷን በአዎንታ ነቅንቃ እንባ እየተናነቃት አውቀዋለሁ፣ ሀዲያዋም ሲዳማዋም ኦሮሞዋም እንደምትይዘው አውቃለሁ። ይህ በትር ገላጋይ ነው፣ አስታራቂ ነው። ሀዲያዎች ሰለንደስኮ ብለው ነው መሰለኝ የሚጠሩት። አንዲት የሀዲያ ሴት ትዳር ከመሰረተች በኋላ በምትዘዋወርባቸው ቦታዎች ይዛው የምትሄድና ከእጇ የማይጠፋ በትር እንደሆነ አውቃለሁ። ይህን በትር ይዛ በሁለት ወገኖች መካከል ያለመግባባት እሳት ቢጫር በትሩን በመካከላቸው ካኖረችው ጸቡ ይበርዳል፣ ግጭቱ ይለዝባል። ሴቷ የኖረችውን በትር ተላልፎ እጁን ለጥቃት የሚሰነዝር እንደማይኖር ሰምቻለሁ አለቻቸው። ሀሳባቸውን ያገኝችላቸው መሰለኝ አመስግነዋት ወደየስራቸው ተመለሱ ብለው እንግዲህ በጊዜው ስብሰባ ጠርታቸው ቅያሜ እንዳይኖራት ለወርዶት የሰጧት ሽልማት ነበር። እንግዲህ ወርዶት የወንዶችን ተጽዕኖ በከፍተኛ ሁኔታ በመታገል በኋላ ላይ መብቷን አስከብራለች። ሌሎቹም ሴቶች መነቃቃት ምክንያት ሆናለች። እንግዲህ ወርዶት በ1850ዎቹ እንግዲህ በአሁኑ ሰዓት በተለያየ ቦታ አሁንም የሴቶች ጭቆና አልበረደም። ግን ቢሆንም ቀድመን ምን ያህል በሴቶች መብት ላይም ክርክር እንዳደረግን እኛ ኢትዮጵያውያን የሚገልጽ መጽሐፍ ነው። እንግዲህ ካገኛችሁት እንዳለጌታ ከበደ የቃቄ ውርዶት እምቢታ የሚል መጽሐፍ ነው። እሱን ብታነቡት ቆንጆ ይመስለኛል። ከዚህ ጋር ግን በተያያዘ ስለ ከቲያትርም ተሰርቶለታል። የቃቄ ውርዶት እንግዲህ ከ3 ዓመት በላይ በብሔራዊ ቲያትር የቃቄ ውርዶት ቲያትር ታይቷል። በቲያትሩ እንግዲህ ከ80 በላይ አንጋፋና ወጣት ተዋንያን የተሳተፉ ሲሆን ለምሳሌ እነ አብራር አብዶ፣ ፋንቱ ማንዶዬ፣ አልጋነሽ ታሪኩ፣ ሽታዬ አብርሃ፣ ዳንኤል ተገኝ፣ መስከረም አበራ፣ ሱራፌል ተካ፣ ትዕግስት ባዩ፣ ካሌብ ዋለልኝና ሌሎችም ተሳትፈውበታል። እንግዲህ በቃቄ ውርዶት ቲያትር ላይ የዝግጅት አስተባባሪና ተዋናይ የነበረችውን አርቲስት ሽታዬ አብርሃን በቅርቡ እንግዲህ አዲስ አበባ ዩኒቨርሲቲ እኔ እየተማርኩ ነውና አንድ assignment ተሰጥቶ ነበረ። በ group ለሶስት የሰራ ነው አንድ interview ነበረ። በዚህ በቃቄ ውርዶት ላይ ተያይዞ ቲያትሩን እንግዲህ አስተባባሪ የሆነችውን ሽታዬ አብርሃን ይዲዲያ ብሩ አነጋግራታለችና እስኪ ከዛ ላይ ቀንጨብ አድርጌ ልጋብዛችሁና ተመልሼ ያገኛችኋለሁ።
የቃቄ ውርዶት ታሪክ በትውፊታዊ ተውኔት መልክ በዘመኑ ባህላዊ ሙዚቃ ታጅቦና ተውቦ። ክቡራትና ክቡራን፣ ወደ 1855 ዓመተ ምህረት የጉራጌ የገጠር መንደር እንኳን
ገና እኮ አይንህን ሳላየው ነው በጆሮ የገባኸው።
መቼ ነው ባይንሽ አየሽ?
ባለፈው ዓመት መስቀል ባለፈ በወሩ ቤታችን መጣ። አባቴ ዳሞ ቃቄ ደግሞ አንድም ቀን ካፉ ለይቶ አያውቅም። ደግሞ እኔ አባቴን በጣም ወደዋለሁ።
ዛሬ ይህች በጉራጌ ምድር ለቁንጅናዋ ተወዳዳሪ ያልተገኘላት የጀግናዋ የቃቄ ውርዶት ሰርግ ነው። እናትና አባቷ፣ መላው ቤተ ዘመድ እንግዶቻቸውን ለመቀበል ዝግጅታቸውን አጠናቀዋል። ይህች ሩህሩህ የሴት አንበሳ ለማን እንደታጨች ልንገራችሁ። ከነጦር ጎራዴው ከአጋሮቹ ጋር ቆሞ ላያችሁ ለእያው ጀግና ለአጋስ ኩርቼ።
ወራሪ ጠላት አልመጣ፣
የውጭ ጠላትም አልመጣብንም። አጋዝ።
አሲያርብ ተባረኩ። የውጭ ጠላት አልመጣ። ታዲያ እነዚህ አበሉኝ አጠጡኝ የአገሬ ሴቶች አይደለም የጆካ ሸንጎ ፍርድ ይስጠን ብለው ይቅርና ጦር ይዘውብኝ ቢመጡስ ምን አደርጋለሁ? ፈርቼ አልሸሽ። ያው ከገደሉኝ የሚግደሉኝ እንጂ።
እውነት እኮ ነው። ግራ የገባ ነገር። ጀግንነትም እኮ አይነት አይነት መልክ መልክ አለ። እነኚህ የጉራጌ ሴቶች ናቸው ወገኖቹ፣ ዘመድ አዝማዶቹ በአንድ ማዕድ አብረው የቆረሱ። እኛስ ብንሆን ጦር ይዘውብን ቢመጡ ምን ማድረግ እንችላለን?
እንደ እነኚህ
ሽማግሌ አክባሪ ነው። እግዚአብሔር የባረከ ነው። አሁንም ተባረክ። ጀግና ነህ። አገር ማታሳፍር ጀግና።
እስኪ እናንተ ፍረዱ። ለወንድ ልጅም እኮ ሚስት የምትመርጥለት እናቱ አይደለም እንዴ? ልጃገረድ መልኳን፣ ጸባይዋን፣ ሙያዋን አጥንታ የምትመርጥለት እሷ አይደለችም? እህ ብላ ጠይቃ ፈልጋ የምትመርጥለት ሴት እኮ ነው።
አባቶች፣ ሴቷም የምትመርጠው ለወንድ ልጇ እኮ ነው። ለወንድማ መራጭ ነው። ሽማግሌም ቢሆን ልጃገረድ ይታጭለታል። ፈቃዷ ሳይጠየቅ።
እኛ ሴቶቹ ያልነው በሴትም በወንድም መረጣ ቢደረግም በመጀመሪያ ትዳር ጠያቂ ሽማግሌ ሲመጣ እከሌ ሽማግሌ ልኳል ትጠየቅና ካልፈቀደች በግድ
እሷ ወላጅ እናት ናት ወይስ ወላጅ አባት?
በቃ።
ፍቃድ የምትጠይቅ? ይሄ በመንደር ሽምግልና የሚያልቅ ጉዳይ ላይ አጆካ ጊዜ
በመንደር ሽምግልና ማይ
ለምን አለ?
ባልየው ሚስቴን እፈታለሁ ብሎ ፍቺ ካልፈቀደና አንቂት ካላነሳ የቱንም ያህል ብትበደል የአካባቢ ሽማግሌም ግፍ መዋሉ ቢያውቅም ፍቺ ላይ ግን መወሰን አይችልም።
ነውና ነውና ለአጥቢያ ሽማግሌ ጥሎሽ አልከፈል።
ለዚህ ነው ፍቺ ግፍ በተዋለባት ሴት ጥያቄ እንዲፈጸም እኛ ሴቶቹ ለሸንጎ
በሚስት ጥያቄ ፍቺ ይስማ ባል ሳይስማማ
ለጆካ ሸንጎ የምናቀርበው ዋና በደላችን እንዲያውም ይሄ ነው። ሴት በደል ቢበዛባትም እንባዋን በጓዳ እያፈሰሰች ግድ መኖር ይብቃት። በቃ።
ሜዳው መካለባቸውን አስቁሞ እንደ ቀድሞ የተከበሩ ሞንሟና የቤት እመቤት ያድርጋቸው።
የጉራጌ ሴት ተበድላለች፣ ሐቁ ይታይላት። እንዲህ ትልቅ ችግር የሚያስከትለው ሴት ልጅ ባልወደደችው ቤት መግባቷ። ስለዚህም ሴት ልጅ የመረጠችውን የወደደችውን ታግባ።
እንዴ አባቱ፣ ሴት ልጅ የወደደችውን ታግባ ማለት አይኗን በጨው አካሌን ወድጄዋለሁ ታግባ ማለት ላግባው ብላ ወደ ወንድ ቤት ሽማግሌ ትላክ ማለታችሁ
ማለት እኮ ነው አጋዞ።
ወንዱ ያሻውን ይመርጣል። ለሴቷ ለምንድን ነው ነውር የሆነባት? ለምን?
ደግሞ ይሄ ጠቅላላ ጉራጌ አደራውና ተስፋው በእጁ ያደረገበት የጆካ ሸንጎ ፈጣሪና መላው ጉራጌ የሰጠን አደራ ምንም በደል ሳይገኝበት ፍትህን ይሰጥ ዘንድ እኛንም በጥሞናና በማስተዋል እንድንፈርድ እሱ በምሕረቱ ይጎብኘን። ሙሉ ነው። እኔ ባጎደልኩ ጌታ ይሙላ።
ውርዶቶ ውርዶቶ አቁን ይዛ ማን ቻላት? ማንስ ደፍሮ እጅ አንሳባት? ወንዶች ምላስ ያሰረች መረቃቸው፣ ሴቱን ሁሉ መረቃቸው። ታሁንጌ የቴተረ አለሁሜ ይተመ ልምህሞ ይተመ ሽማህሞ ይተመ ያጥሄቤ ይተመ ከናንተ ጋር ይሁን። ይሰማ ድምፃቸው፣ ይጣፍጥ ቃላቸው፣ ይስመር ድካማቸው። ውርዶቶ ውርዶቶ።
አርቲስት ሽታዬ አብራ እንኳን ወደ ስቱዲዮአችን በሰላም መጣሽ። ጥሪያችንን ተቀብለሽ እዚህ ስለተገኘሽ በጣም ነው የማመሰግነው።
እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
ጥሩ፣ እንግዲህ ዛሬ የተገናኘነው በቃቂ ውርዶት ቲያትር ዙሪያ አጠር ያለ መረጃ ለአድማጮች ለማድረስ ነው። ወደ ቀዳሚው ጥያቄ ሳልፍ የቃቂ ውርዶት ምን ማለት ነው?
ቃቂ ውርዶት ማለት በደቡብ ክልል ጉራጌ ማህበረሰብ ውስጥ ከዛሬ 150 ዓመት በፊት ትኖር የነበረች ውርዶት የተባለች ወይዘሮ ታሪክ ነው። በወቅቱ በክልሉ የአባት ስም ቀድሞ የሚጠራ በመሆኑ የቃቂ ውርዶት በመባል ትጠራ ነበር። እንግዲህ በአጠቃላይ ቃቂ ውርዶት የባለ ታሪኳ ስም ከነ አባቷ ነው ማለት ነው። ታሪኩ በእሷ ላይ ስለሚያጠነጥን የቲያትሩ መጠሪያ ወይም ርዕሱ ቃቂ ውርዶት ተሰኝቷል።
እሺ፣ ቲያትሩ በማን ተጻፈ? ማን ያዘጋጀው? የቲያትሩ ይዘትስ ምን አይነት ነው?
የቲያትሩ ጸሐፊ ጫን ያለው ወልደ ጊዮርጊስ ነው። ያዘጋጀው ዳግማዊ ፈይሳ ነው። በረዳት አዘጋጅነት ደግሞ ምትኩ በቀለ ተሳትፎበታል።
ቲያትሩ ትውፊታዊ ተውኔት ነው። በዘመኑ አካባቢው ላይ የነበረውን ባህላዊ የፍቅር ስርዓት፣ ስነ ቃል፣ መልክዓ ምድር፣ የእደ ጥበባት ገጽታን በሀገረሰብ ሙዚቃ እያዋዛ የሚያስቃኝ በጥናት ላይ የተመሰረተና ከ110 በላይ የተለያዩ ባለሙያዎች የተሳተፉበት የሙሉ ጊዜ ግዙፍ የመድረክ ቲያትር ነው።
ቲያትሩ ውርዶት በተሰኘች ወይዘሮ ላይ የሚያጠነጥን ነው ብለሽናል። እኔ ቲያትሩን ተመልክቼዋለሁ፣ ግን እስቲ ለአድማጮች ውርዶት ማናት የሚለውን በአጭሩ ብትገልጭልኝ።
እሺ፣ ውርዶት እንዳልኩሽ በጉራጌ ማህበረሰብ ውስጥ ከዛሬ 150 ዓመት በፊት በ1850 ዓመተ ምህረት የተከሰተች ጀግና ሴት ናት። ጀግና ያሰኛትም በማህበረሰቡ ውስጥ ወደ 8 የሚደርሱ የሴቶችን የመብት ጥያቄዎች በማንሳት ካነሳቻቸው ጥያቄዎች መሀል የተወሰኑትን ለመጥቀስ ያህል በፍቺ ወቅት ሴት የምትረገምበትን አንቂት የተሰኘው እንዲነሳ፣ የልጅ ስም በአባት ሳይሆን በእናት እንዲጠራ፣ በፍቺ ወቅት እኩል የሆነ የሀብት ክፍፍል እንዲኖር፣ ሴት የወደደችውን መርጣ እንድታገባና ሌሎችንም ጨምሮ ስትከራከርና ስትሟገት የነበረች በጣም ብዙና ልክ የሆኑ የመብት ጥያቄዎችን በሸንጎ በድፍረት ያቀረበች፣ አንዳንዶች ውርዶት ጀግና ናት ሲሏት፣ አንዳንዶች ደግሞ እቺ ባለጌ ሴት ሸንጎን የደፈረች ብለው ሲያንጓጥጧት፣ አብሯት ሲሟገቱ የነበሩ ሴቶችም ከባሎቻቸውና ከሸንጎ አለቆች በደረሰባቸው ድብደባና ማስፈራራት ፈርተው ቤታቸው ሲቀሩ፣ እሷ ግን ብቻዋን መብቷን ሙሉ በሙሉ ጫፍ ድረስ በመሄድ ያስከበረችና የምትፈልገውን ሕይወት ኑራ ያለፈች ጀግና ናት። ዛሬ የሴቶች መብት ብሎ መንግስት እውቅና ሰጥቶት የሴቶች ጉዳይ ሚኒስቴር ለምንለው ሁሉ ትልቅ አሻራና ታሪክ ጥላ ያለፈች ሴት ናት።
በጣም ደስ የሚል እውነት የማይመስል ግን እውነት የሆነ ኢትዮጵያዊት ሴት ታሪክ ነው። ይህንን ታሪክ አብዛኞቻችን አናውቀውም። እኔም ቲያትሩን ካየሁ በኋላ ነው የዚችን ጀግና ሴት ታሪክ ያወቅኩት። ይህን ታሪክ በአስደሳች የስነ ጽሁፍ ውበት፣ በሚያምር የትወና ብቃት፣ በሚያስደስት የዝግጅት ውጤት የብሔራዊ ቲያትርና የወልቂጤ አስተዳደር ስላቀረቡልን እናመሰግናለን። ውርዶት የመላው ኢትዮጵያዊ ኩራት ናት። የዚችን ጀግና ታሪክ ከብሔራዊ ቲያትር ውጭና ክፍለ ሀገራትስ ላይ የመታየት እድሉን አግኝቷል?
ቲያትሩ ከብሔራዊ ቲያትር ቤት ውጪ በአዲስ አበባ ዩኒቨርሲቲ ግቢ ውስጥ፣ በውጭ ጉዳይ ሚኒስቴር እንዲሁም በጉራጌ ዞን ወልቂጤ ከተማ ላይ ታይቷል። ቲያትሩን ከከተማ ይዞ ለመውጣት ከተሳተፈው ተዋናይ ብዛት የተነሳ ከባድ ነው። ቲያትሩ ላይ እንደነገርኩሽ 180 ተዋንያኖች ተሳትፈውበታል። 170 የሚሆኑት ተዋንያን የቲያትር ቤቱ ተዋንያኖች አይደሉም፣ በክፍያ የሚሰሩ ተዋንያኖች ናቸው። 10 የሚሆኑት ናቸው የቲያትር ቤቱ ተዋንያኖች እና ይህንን ሁሉ ይዞ መንቀሳቀስ ከወጪውም አንጻር ከበድ ይላል። ወደ ወልቂጤም ቲያትሩ የሄደው በወልቂጤ ባህልና ቱሪዝም ድጋፍና ትብብር ነው። በአጠቃላይ ቲያትሩ ሲታይ የቆየው በብሔራዊ ቲያትርና በጉራጌ የባለድርሻ አካላት ድጋፍ ነው። የተለያዩ ቁሳቁሶችን፣ አልባሳትን እንዲሁም 1,259,000 ብር የጉራጌ ክልል ባለድርሻ አካል ድጋፍ አድርጎልናል። እኔም በዚሁ አጋጣሚ የክልል ከተሞች ባህልና ቱሪዝም ቲያትሩ ጥሩ የታሪክ ይዘት ያለው በመሆኑ ወጪውን በመሸፈን ቲያትሩን ለሕዝብ እንዲያደርሱ መልእክቴ ማስተላለፍ ፈልጋለሁ።
በጣም ደስ ይላል። ቲያትሩ ላይ በጣም በርካታ ተዋናዮች ተሳትፎበታል፣ አንቺንም ጨምሮ። እንደው ግን እንደ ዝግጅት አስተባባሪ ለአንቺ የተዋናዮች መብዛት አልከበደሽም? ተዋናይም ስለነበርሽ ማለቴ ነው። ከልፋታችሁስ አንጻር ላለፉት 3 ዓመታት በቂ ተመልካች ነበረው?
ይህን ያህል ሰው ማስተባበር በጣም ከባድ ነው። ግን ታሪኩ ጥልቅ ስለሆነ፣ የሰዎቹ መብዛት ለቲያትሩ ግብአት ግድ ስለሆነ፣ እኔም ሙያውን ስለምወደው ቢከብደኝም እንግዲህ ጥሩ ተወጥቻለሁ ብዬ አስባለሁ። በቂ ተመልካች ነበረው ወይ ላልሽኝ፣ ጥሩ የተመልካች ቁጥር ነበረው ብዬ ለማለት ይከብደኛል። ቲያትሩ እንደተጀመረ ጥሩ audience ነበረው። የሚታየው እሁድ 8 ሰዓት ስለነበር፣ ይሄ ሰዓት ደግሞ ለቲያትር ጥሩ የሚባለው ሰዓት ስለነበር ጥሩ audience ነበረው። ከአመት በኋላ ግን አዲስ ቲያትር ባዶ እግር የተሰኘው አዲስ ቲያትር ወደ መድረክ ሲመጣ እሁድን ለባዶ እግር ለቆ ወደ ቅዳሜ 8 ሰዓት መጥቷል። ይሄ ደግሞ በቲያትር ቤቱ ሕግ መሰረት አዲስ ቲያትር ሲመጣ የነበረው ቲያትር ነው ቦታውን የሚለቀው። በዚህ የተነሳ ቅዳሜ ላይ እንደ እሁድ ያን ያህል ተመልካች አልነበረውም። በአጠቃላይ ግን በ138 መድረክ ከ66 ሺህ በላይ ተመልካች ተከታትሎታል።
እኔ በግሌ አይቼው ከወደድኩት ትውፊታዊ ቲያትር መሀል ቅድሚያ የምሰጠው ቲያትር ነው ቃቂ ውርዶት። ግን በጣም ቅር ተሰኝቻለሁ። ምክንያቱም የሴቶች ተሳትፎ በበዛበት በዚህ ወቅት፣ በኢትዮጵያ ታሪክ የመጀመሪያዋን ሴት ፕሬዝዳንት ባየንበት ዘመን፣ በጣም ትልልቅ የሚኒስቴር ቦታዎችን ሴቶች እንዲመሩ እድል በተገኘበት በዚህ ጊዜ ቲያትሩ ከመድረክ በመውረዱ በጣም አዝኛለሁ። ምናልባት ይሄ የመጨረሻ ጥያቄ ነው። ቲያትሩ ለምንድን ነው የወረደው? ድጋሜስ የመምጣት እድል ይኖረዋል?
ቲያትሩ በመውረዱ እኔም በግሌ በጣም አዝኛለሁ። ግን ያው በብሔራዊ ቲያትር ቤት ሕግ መሰረት ቅድም እንዳልኩሽ አዲስ ቲያትር ሲመጣ ቦታውን እየለቀቀ ነው የሚሄደው። በዚሁ መሰረት ቃቂ እሁድ 8 ሰዓት ነበር የሚታየው። ባዶ እግር የተሰኘው ቲያትር ሲመጣ የእሁድ ቦታውን ለቆ ወደ ቅዳሜ ወርዶ ነበር። አሁን ደግሞ መንታ መንገድ የተሰኘ ሌላ ቲያትር በመምጣቱ ባዶ እግር እሁድን ለመንታ መንገድ ለቆ ወደ ቅዳሜ 8 ሰዓት ነው የተሻገረው። ቃቂም ባዶ እግርም መንታ መንገድም ከቅዳሜና ከእሁድ ውጪ መታየት አይችሉም። ምክንያቱም የ3 ሰዓት ቲያትሮች ናቸው።
ከሰኞ እስከ አርብ ባሉት ቀናት ውስጥ ያለው የቲያትር ሰዓት ለባለሙሉ ጊዜ የ3 ሰዓት ቲያትር አይመችም። በዚህ ምክንያት ቃቄ ወርዶት ለባዶ እግር ቅዳሜን መልቀቁ ግድ ነበረ። ስለዚህ ቃቄ ወርዶት ወርዷል። ሌላው ቲያትሩ ተመልሶ የሚመጣበት አጋጣሚ ሊኖር ይችላል። ምክንያቱም አልቃሽና ዘፋኝ ከዚህ በፊት ታይቶ የወረደ ግን እንደገና ተመልሶ የመጣ ቲያትር ነው። እኔም በግሌ ቲያትሩ ተመልሶ እንዲመጣ እመኛለሁ።
እንግዲህ አርቲስት ሽታዬ አብርሃ ሰፋ ያለ ቆይታ ቢኖረን ደስ ይለኝ ነበር፣ ግን ከዚህ እንዳናልፍ ደግሞ ሰዓት ገድቦናል። ፕሮግራማችንን አክብረሽ እዚህ ድረስ በመምጣት ለሰጠሽኝ መረጃ በፕሮግራሙና በአድማጮቼ ስም እጅግ በጣም አመሰግናለሁ። የጥበብ አምላክ ያክብርሽ ብያለሁ።
አሜን። እኔም እንግዳሽ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ ዲዲያ።